ተመልካቾች ተመልሰናል። እይታ ዝግጅታችን ይቀጥላል። ሁለት እንግዶች አሉኝ። የታክስ ባለሙያዎች ናቸው። የጊዮን Accounting Tax አገልግሎት partner ኦች ናቸው። አቶ መስፍን ደምሴ እንዲሁም አቶ ውብሸት መሀሪ፣ በጣም አድርጌ አመሰግናለሁ። በሙያችሁም የ accounting እና የፋይናንስ ሰዎች ስለሆናችሁ ከዚህ ከታክስ ጋር ያሉ አንዳንድ ጥያቄዎች ወደ accounting ወደ ፋይናንስ ይሄዳሉና ያው ምላሽ እንደምሰጡኝ ተስፋ አለኝ። ወደ ቅድም እንግዲህ ያነሳነው ቅድመ ዝግጅቶቹን አስመልክቶ ነው። ከቅድመ ዝግጅቶቹ ላይ በርካታ ቁም ነገሮች አንስተናል። ግን ከመጡ በኋላ፣ ታክስ የሚያሰሩ ሰዎች ከመጡ በኋላ ከእናንተ የሚጠይቋቸው ጥያቄዎች አሉ። ቅድም አለፍ ገደም ብለን አንስተነዋል። ጥቅማ ጥቅሞች፣ የአሜሪካ መንግስት በተለያዩ መንገድ ለልጆች፣ ለትምህርት፣ ለሌሎች የተለያዩ አገልግሎቶች የሚሰጣቸው ጥቅማ ጥቅሞች አሉ። ከአመት አመት የሚለይ ወይም ከአስተዳደር አስተዳደር የሚለይም እንደሆነ ነው የምናየው። የቡሽ አስተዳደር የራሱን የሆነ የ tax benefit ወይም አንዳንድ ማሻሻያዎች ያደርጋል። የኦባማ አስተዳደር ሲመጣም እንደዚሁ የሚያደርጋቸው ነገሮች አሉ። እስቲ የዘንድሮን እኔ 2014 በኦባማ አስተዳደር benefit የሚያደርገው ወይም ጥቅማ ጥቅም የሚሰጠው ዋና ዋና ነጥቦች ምንድን ናቸው? ሰው ትኩረት ማድረግ ያለበት።
እንግዲህ thank you፣ ከፕሬዚዳንቶች በላይ እንግዲህ የአሜሪካን የታክስ ሕግ የሚያወጣው ኮንግረስ ነው እና ኮንግረስ ማሳለፍ አለበት። በየአመቱ ለውጦች አሉ። Almost every year ለውጦች አሉ። የሚቀጥሉ ጥቅሞች ይኖራሉ፣ የሚቋረጡ ይኖራሉ። በዚህ አመት ካየን፣ በኦባማ አመት ብለን ካየን በዚህ አመት ለየት ያለ tax credit ያለ አይመስለኝም። ነገር ግን ትልቁና አሁን ብዙ ሰው እያነጋገረ ያለው፣ እዚህም ያው ለ last 4 አመት ውስጥ ሲያነጋግር የነበረው የኦባማ health care የሚባለው ነው። እሱም አሁን ምዝገባው አሁን ነው። ነገር ግን የሚመለከተው የ2014 የሚቀጥለውን አመት ታክስ ነው ማለት ነው። እሱ ማለት ምንድን ነው? አሁን ማንኛውም ሰው፣ እዚህ ሀገር ያለ ሰው፣ በ green card እና citizen ያለው ሰው በሚቀጥለው አመት ጀምሮ ኢንሹራንስ ሊኖረው ይገባል። ወይ በስራው በኩል ወይ በ Medicare ወይም በግል ኢንሹራንስ መግዛት አለበት ማለት ነው። ከሌለው ግን በሚቀጥለው አመት ታክስ ሲያሰራ ኢንሹራንስ ከሌለው ቅጣት ይኖረዋል። ቅጣቱም በሚቀጥለው አመት 95 ብር ይጀምራል። በየአመቱ እየጨመረ እየጨመረ ይሄዳል ማለት ነው። የኦባማ ኬር እንግዲህ ያው ከ next year ጀምሮ ነው የሚጀምር ብለናል። ማንኛውም ሰው ኢንሹራንስ ሊኖረው ይገባል። Which is ጥሩ ነገር ነው እና ከ March 31st በፊት ኦንላይን ገብቶ ኢንሹራንስ ማየት ይቻላል ማለት ነው። እንዲሁም ደውሎም በስልክ ማድረግ ይቻላል። So አሁን አዲስ ያለው ነገር እንግዲህ ለብዙ ሰው ይህን register ማድረግ ነው ማለት ነው።
እንግዲህ የታክሱም እንትን የሚኖረው በ2014 ውስጥ የሚገባ ነው። ያ ደግሞ ምንድን ነው? እስካሁን የከፈሉትን የታክስ እንትን ይያዝላቸዋል፣ deduct ይደረጋል።
ይሄ በገቢያቸው
በገቢያቸው
በገቢያቸው ልክ መሰረት ምንድን ነው አሁን የኦባማ ኬር ዋናው አላማው ማንኛውም ሰው አለ ኢንሹራንስ መኖር የለበትም ነው። ምክንያቱም አንድ ሰው ሲታመም እንግዲህ መጨነቅ የለበትም። ከፍላለሁ መክፈል እችላለሁ አልችልም ብሎ መጨነቅ የለበትም። ስለዚህ ለዛ ብሎ የተዘጋጀ ነው እና ምናል በዛው መሰረት የግዴታ መመዝገብ አለባችሁ ኢንሹራንስ ከሌላችሁ ነው የሚለው። ከ March 31st ድረስ ነው እንግዲህ እንትኑ ግዴታው።
የሚቆየው ግዴታው።
አለዛ ከዛ በኋላ ካለፈና ካልተመዘገብክ ቅጣት፣ አቶ ውብሸት እንዳለው ቅጣት አለ። የተለያዩ ቅጣቶች አሉ፣ በየደረጃው አለ። ይሄኛው ለ2014 የሚሆነው ነው። 2013 ግን ዋናው ብዙ ጊዜ ምንድን ነው ምን ምን ጥቅሞች ላሉ ጥቅማ ጥቅሞች አሉ ላልከው ተጨማሪ የምገልጸው አንደኛ ተማሪ ከሆንክ መንግስት encourage ስለሚያደርግ እንድትማር ብሎ የሰራ የምትማር ከሆነ የሚሰጥ credit አለ።
እሱ ላይ
የትምህርት ከታክስ ላይ የሚሰጥ credit አለ። ስለዚህ ተማርክና የተማረና ትምህርት ላይ ያለና የሌለ የሚያገኘው ጥቅማ ጥቅም ይለያያል።
ይለያያል።
አዎ። እንደዚሁም ልጅ ካለ ልጅ ያለውና የሌለው የሚያገኘው ጥቅም ይለያያል። ልጅ ላለው credit ይሄ ከክሊንተን administration ጀምሮ የመጣ የ1,000 ድረስ በአንድ ልጅ 1,000 ድረስ credit ለማግኘት ትችላለህ። ያ መንግስት በክሊንተን ጊዜ የጀመርነው ነው።
መንግስት ለድጎማ ብሎ ያደረገው
መጨረሻ ላይ አሁን በጣም ጥያቄ ውስጥ የገባው የ mortgage
ልመጣበት ነበር። አዎ።
ላይ ነው። አዎ። Mortgage አሁን ለምሳሌ ቤት ገዝተህ ተበድረህ ገዝተህ ምንድን ነው የሚሆነው? ከገቢ ላይ ይነሳል። አሁን ብዙ የ mortgage ዋጋ እየጨመረ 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 በሄደ ቁጥር interest ኡን የምትከፍለው interest እየጨመረ ነው። ያ interest ከገቢ ላይ ሲነሳ መንግስት የሚያገኘው ጥቅም ወይም ለመንግስት የምትከፍለው እዳ ይቀንሳል።
እዳ
ስለዚህ አሁን እንደ ፓርላማ ውስጥ ንግግር ላይ ውስጥ እያሉ ያሉት ጉዳይ ይሄ ነው። ምክንያቱም እኛ መንግስት የሚያገኘው ገቢ እየቀነሰ መጣ፣ ሰው ከገቢው ላይ እየቀነሰ። ስለዚህ እሱም ቤት ካለህና ቤት ከሌለ የምታገኘው ጥቅም ይለያያል።
ይለያያል። እንግዲህ ያነሳችኋቸው የዚህ የ child care ወይም የልጆች ታክስ፣ የትምህርት፣ የቤተሰብ፣ በነገራችን ላይ ከስራ የተባረሩ የታክስ ጥቅማ ጥቅሞች የሚያገኙበት አለ። አሁን ምሳሌ ከአንድ ስራ ላይ ለረጅም ጊዜ ቆይና ከዛ በኋላ ስራ ያጣል እና በዚህ በተለይ በአሁኑ ኢኮኖሚ ውስጥ ስራ አጥቶ እንግዲህ ከመንግስት ጥቅም ይጠይቃል ስራውን እስኪያገኝ ድረስ። በታክስ ውስጥ ይገባል። እንዴት ነው እሱ?
Well, ያው ከስራ ስትባረር፣ እሱም ከለቀቅ ሳይሆን ከስራ ከተባረርክ በምትሰራ ጊዜ የምትከፍለው ኢንሹራንስ አለ።
ከተባረርክ ነው። አለ።
So ስትባረር unemployment ታገኛለህ ማለት ነው።
ፋይል ታደርጋለህ።
Unemployment file ታደርጋለህ። ያም የምታገኘውም ገንዘብ እና ብዙ ሰው ይረሳዋል። ያው በ unemployment ስለሚያገኙ ገንዘቡን tax ውስጥ የሚገባ አይመስላቸውም እና እሱ በኋላ ለኦዲት ይዳርጋል ማለት ነው። ስለዚህ ያው ከስራ ከተባረርክ ሄደህ ታመለክታለህ። በየሳምንቱ የሚከፈልህ ይኖራል። አመቱ መጨረሻ ላይ ግን ያው እንደ ሌላው ገቢ ሁሉ ተሰርቶ እንደተገኘው ገቢ መጠቃለል አለበት ማለት ነው።
መጠቃለል አለበት። ከቢዝነስ ጋር የተያያዘው ነገር የብዙ የ community ያችን headache ነው። ምናልባት እርግጠኛ ነኝ የታክስ ባለሙያዎችም headache ወይም ራስ ምታት ይሆንባቸዋል ብዬ ገምታለሁ። ምክንያቱም ብዙ itemize ወይም ደግሞ ብዙ የሚዘረዘሩ ጉዳዮች አሉት፣ ወጪዎች አሉት እና ብዙዎቻችን ደግሞ በአመት ውስጥ የምናረጋቸውን ወጪዎች በታክሲ ስራ ላይ የምንሆን፣ በቢዝነስ ላይ የምንሆን ወይም ደግሞ በሌሎች ስራዎች በግል ስራ ላይ ያለን ሰዎች ያንን ፋይል የማድረግ፣ document የመያዝ፣ receipt የመሰብሰብ፣ ወጪዎቻችንን በኋላ ለታክስ ወቅት ለማገናዘብ አስበን አንሰራም እና በዝም ብለን እንቆይና አመቱ ላይ ታክስ ልናሰራ ስንመጣ ትዝ ሲለን መሀል ላይ እንደዚህም እኮ አድርጌያለሁ፣ እንደዚህም አድርጌያለሁ የምንለው ነገር አለ።
ወጪዎች አሉ።
የሚመከረው ያው ቅድም እንዳላችሁት ቅድመ ዝግጅት ማድረግ ነው። ግን ለታክስ benefit ወይም ጥቅም ይኖረዋል የሚባሉ ነገሮችን እንዴት ቀድሞ ማወቅ ይችላል? አሁን ለምንድን ነው እንደዛ ያልኩት? ለምሳሌ ቢዝነስ ውስጥ ያለው ሰው ነኝ። አሁን ኮምፒውተር መግዛት ይኖርብኛል ለቢዝነሱ። Deductible ነው፣ deductible መንግስት በዛ ላይ የተወሰነ ነገር በታክስ ውስጥ ላስገባና ተጠቃሚ ልሆን እችላለሁ የሚለውን ነገር ለማግኘት።
ንግድ ላይ ከተሰማራ ዋናው አመቱን በሙሉ ነው ይህን ጥያቄ ማቅረብ ያለብህ።
አዎ።
አመቱ ሲያልቅ ታክስ ልታሰራ ሳይሆን during the year እንደምንለው፣ ምክንያቱም እንዳልኩ አመቱ በሙሉ የሚያስፈልጉ የምታዘጋጀው ነገሮች አሉ። ከ January 1 ጀምሮ እኔ ዋናው ምክር የምሰጠው ከመጀመሪያ አመቱ ከመጀመሪያ ጀምሮ የምታወጣቸውን ወጪዎች በሙሉ መመዝገብ አለብህ። ቡናም ሄደህ ከገዛ ያን ቡና የገዛህበት receipt ማስቀመጥ አለብህ። ልብስህን laundry ሰጥተህ እንደሆነ ያን የሰጠህበት receipt ማስቀመጥ አለብህ። አንተ እንዳልከው ኮምፒውተርም ገዝተህ ከሆነ ያን የገዛህበት ኮምፒውተር ማስቀመጥ አለብህ። ለምንድን ነው? ህጉን ላታውቀው ትችላለህ። ነገር ግን እነዛ ሁሉ document ኦች ካሉና ከተመዘገቡ ያ tax ለሚሰራልህ ሰው፣ እውቀት ላለው ሰው ያንን ነገሮች አይቶ የትኛው ይገባል የትኛው አይገባም የሚለውን እሱ ይወስናል። ያንተ ግዴታ ግን መሆን ያለበት ወጪዎችን በሙሉ አስቀድመህ ከመጀመሪያው ጀምረህ መመዝገብ አለብህ። ያን ካደረግክ I think ግዴታህን ተወጥተሃል ብዬ እገምታለሁ።
ለመጨመር በጣም በጣም ትልቅ ድክመት አለ። ደፍሬ ለመናገር community ያችን ውስጥ በጣም ትልቅ ድክመት አለ። በተለይ ቢዝነስ ላይ ሆነህ ወጪና ገቢህን በስነ ስርዓቱ አለመያዝ እንዴት ታውቀዋለህ በኋላ ቢዝነስህ ትርፋማ ይሁን ኪሳራ ይሁን? So በጣም ለእያንዳንዱ business customer ኦቻችን የምንለው ነገር የግድ ነው።
ትክክል።
መጀመሪያ እየጀመሩ ከሆነ ራሳቸው መመዝገብ ይችላሉ።
አዎ።
ግን ትንሽ ቢዝነሳቸው እያደገ ሲሄድ እንደኛ አይነት ባለሙያዎች ቀጥረው ይሄ የግድ ነው፣ መለመድ ያለበት ባህሪ ነው።
ባህል ነው።
አንድ ቢዝነስ እድገት ለማሳየት ወጪው ገቢው ተብሎ በስነ ስርዓት መታወቅ አለበት።
መታወቅ
አዎ፣ as not just only በታክስ ብቻ ሳይሆን ራስም አንድ ንግድ ትርፍ አገኛለሁ ወይም አላገኝም የሚለውን ጥያቄ የምታውቀው እያንዳንዱን ነገር ስትመዘግብ ነው።
ትክክል ነው።
ወጪህንም ስትመዘግብ ገቢህንም ስትመዘግብ።
ወጪህንም ገቢህንም ስትመዘግብ ነው።
ስለዚህ ያ መለመድ አለበት። በንግድ ላይ ንግድ ላይ ብቻ ማተኮር ሳይሆን ሂሳብህንም በትክክል መስራት አለብህ። የትም ዓለም፣ አሜሪካ ብቻ ሳይሆን የትም ዓለም አንድ successful መሆን የምትችለው የምታወጣቸውን ወጪዎችና ገቢዎች ስታገናዝብና ስትሰራ ነው፣ በጊዜው ማለት ነው።
ልክ ነህ። እሱን ልል ነበር።
12 ወር ጠብቀህ ሳይሆን እንዳልኩ ከ January 1st ጀምረህ ሁሉንም ነገር ካወቅክ tax ብቻ አይደለም፣ ለራስህም ይጠቅማል።
ተመልካቾቻችን፣ የእይታ ዝግጅታችን ይቀጥላል። የአሜሪካ የታክስ ስርዓትን ነው የምናየው። እንግዲህ ሁለቱ expert ኦች በዚህ በታክስ ዝግጅት ላይ ከቅድመ ዝግጅቱ ጀምሮ በታክስ ደግሞ ሊገኙ የሚችሉ ጥቅማ ጥቅሞችም እያወራን ነው። ወደ መጨረሻውና ወደ ማገባደጃው ላይ ደርሰናል። እንግዲህ ከዛ በፊት ግን አንድ እንደው ለአድማጮች ለተመልካቾቼ ልናገር የምፈልገው የትም ሀገር የትም እንሁን ያው የታክስ ግዴታ በየሀገሩ ስርዓትና አስተዳደር ያለ ነገር ነው። በኢትዮጵያ የሚመለከቱን ወገኖች ከታክስ ጋር የተያያዘ የራሱ ስርዓት አለው። ታክስ መክፈል፣ ታክስ ሂሳብ ማወራረድ ግድ ይላል። እንግዲህ የመንግስትና የህዝብ እንግዲህ ይሄ የታክስና የታክስ እንትን የተያያዘና ውዴታም ግዴታም ጭምር ስለሆነ ስለዚህ ቅድም ያላችኋቸው ነጥቦች የትም ሆነው የትም ይሰራሉ። አንድ ቢዝነስ ላይ ያለ ሰው ሂሳቡን ከገቢው ከወጪው ጋር ማመሳከር፣ ሂሳቡን መስራት፣ professionals ወይም ሙያተኞችን ቀጥሮ ሂሳቡን ማሰራት፣ ማወራረድ፣ ግብር መክፈል ግድ የሚሉ ነገሮች ናቸው። ስለዚህ ለአሜሪካ ብቻ አሁን የምናወራው የአሜሪካን የታክስ ስርዓት ብቻ ስናወራ የሌሎችንም ሀገሮች አብሮ የሚታይ ነገር ይሆናል ብዬ ገምታለሁ። ኢትዮጵያን በሄዳችሁበት ጊዜ የታክስ ስርዓት አሁን enforce እየተደረገ ወይም ደግሞ ጫና እየተደረገ እንደሆነ ነው የምናየው። በቢዝነስም በግልም ደረጃ ስርዓቱ ሊለይ ይችላል። ነገር ግን የታክስ ግዴታው ግን የተጠበቀ እንደሆነ ነው የሚሰማኝ። ወደ ኋላ እንመጣበታለን። አሁን ወደ ኢትዮጵያ ልንሄድ ነው። ኢትዮጵያ ውስጥ በቢዝነስ ላይ ያሉ ሰዎች ከዳያስፖራ ወይም ከውጭ ሀገር ወደ ሀገር ውስጥ የገቡ ወገኖች የታክስ መክፈል ግዴታ ይጠበቅባቸዋል ወይ? ምን አይነት benefit ሊያገኙ ይችላሉ? እንዲሁም ደግሞ በልጆች ወይም ደግሞ በተለያዩ አጋጣሚዎች የአሜሪካ የመኖሪያ ፈቃድ ያገኙ ሰዎች ረጅሙን ጊዜ በሀገር ቤት ቆይተው ምንም ስራ ሳይሰሩ ቆይተው የታክስ ወቅት ሲደርስ ታክስ ማሰራት ይጠበቅባቸዋል። እነዚህና እነዚህን የመሳሰሉ ጉዳዮች እናነሳለን። ሁለቱ እንግዶቼን አቶ ብሸት መሀሪ እንዲሁም አቶ መስፍን መልሰን እናገኛቸዋለን። ከዚች የጣቢያ መልእክቶችና ማሸጋገሪያ ቀጥሎ እመጣለሁ። አብራችሁን ቆዩ። አሁንም የእይታ ዝግጅታችን ይቀጥላል።